ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ በአመሻሹ የስፖርት የመረጃ ሰዓታችን ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮችን እየሰማን እንገኛለን። ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል፣ ቸልሲ፣ ባርሴሎና፣ ሪያል ማድሪድ፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮችን ዛሬ ከጠዋት ጀምሮ ሲሰሙ የነበሩትን ወደ እናንተ እናደርሳለን። ቆይታችሁን ከኛ ጋር አድርጎ ከመሸጋገሪያ በኋላ በድጋሚ እንመለሳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማድረግ ይሆናል። አብራችሁኝ ቆዩ። ማንቸስተር ዩናይትዶች ለአጥቂው ከፍ ያለ ዋጋን ሊከፍሉ ይፈልጋሉ። ማንቸስተር ዩናይትዶች ቪክተር ኦስሜንን ፍለጋቸውን ይበልጥ የተወሳሰበ እየሆነ መጥቷል። ናፖሊ በ July አጋማሽ ላይ ስምምነት ካልደረሰ የአጥቂውን ዋጋ ለመጨመር በዝግጅት ላይ እንደሚገኝ የጣሊያን ዘገባዎች ያመለክታሉ። ናይጄሪያዊው አጥቂ በሩበን አሞሪም ስርም ፊት መስመሩን ለመምራትም ጥሩ ጭማሪ አድርገው ለሚቆጥሩት ዩናይትዶች ጥሩ ጭማሪ ይሆን ነበር። የኦስሜን ፍጥነትና አጨራረስ በአውሮፓ በጣም እንግዲህ ከሚመኙት አጥቂዎች መካከል አንዱ እንዲሆን አድርጎታል። እናም ዩናይትዶች የፊት መስመራቸውን ለማሻሻል ደግሞ ከፍተኛ ጉጉት ስላላቸው በክለቡ የእጩ ዝርዝር ውስጥም እንደሆነ ሲነገር ነበር። ዩናይትዶች ከሚቀጥለው የውድድር ዘመን በፊት አዲስ አጥቂ ይፈልጋሉ። ራስመስ ሆይለንድና ጆሹዋ ዚርክዜ በኦልድትራፎርድ ያሳለፉትን ጥሩ ያልሆነ ጊዜን ተከትሎ የማንቸስተር ዩናይትድ አስተዳደር ቡድን የተረጋገጠ 9 ቁጥር ማስፈረም ቅድሚያ ሰጥተውታል። ነገር ግን ማንቸስተር ዩናይትዶች ቪክተር ኦስሜንን ለማስፈረም እንቅፋት ገጥሞታል። ሆኖም ዩናይትዶች ቪክተር ኦስሜንን ለማስፈረም በፍጥነት መስራት ካልቻሉ የበለጠ ፈታኝ ሊሆንባቸው ይችላል። የአጥቂው ዋጋ በሚቀጥለው ወር ሊጨመር ነው ሲል የቱርኩ ፎትማክ ዘግቦታል። ሪፖርቱ ቪክተር ኦስሜን በናፖሊ ኮንትራት ውስጥም ያለው ውል ማፍረሻ በ July 15 ላይ ያበቃል። እናም ከዚህ ቀን በኋላ አጥቂውን ለማስፈረም የተወሰነ ክፍያ አይኖርም ብሏል። ናፖሊ በገበያው ሁኔታዎች ላይም በመመስረት ከፍተኛ ክፍያን ለመጠየቅም ይችላሉ። የጣሊያኑ ክለብ ባለስልጣናትም የውል ማፍረሻው ጊዜ ከማለቁ በፊትም ሆነ በኋላ በኦስሜን ላይ ዋጋ ለመደራደር ምንም አይነት ፍላጎት እንደሌላቸው ግልጽ አድርገዋል። ስለሆነም ሩበን አሞሪም በገበያው ላይ በፍጥነት እርምጃ እንዲወሰድም ይፈልጋሉ። እንደ ጄደን ሳንቾ፣ አሊሃንድሮ ጋርናቾ እና ማርከስ ራሽፎርድ ያሉ ተጫዋቾች የመልቀቅ ዕድል ለማንቸስተር ዩናይትድ የዝውውር ስራቸውን ለመደገፍም ገንዘብ ሊያስገኙ ይችሉ ነበር። ነገር ግን እስካሁን ድረስ እነዚህ ተጫዋቾች ምንም አይነት ገዢ ክለብን አላገኙም። በሚቀጥሉት ሳምንታት ዩናይትድ ለዝውውሩ ካልተንቀሳቀሰ ለኦስሜን ከወር በኋላ ከፍተኛ ገንዘብ ነው ማቅረብ የግድ የሚላቸው። ተጫዋቹ ግን አሁንም በቱርኩ ጋላታሳራይ ሊቆይ እንደሚችል የሚያሳዩ ሪፖርቶች ደግሞ በተደጋጋሚ እየወጡ ይገኛሉ። አርሰናልና ሌሎች የፕሪምየር ሊግ ቡድኖች ከሊጉ ኮከብ ክለብ ጋር ግንኙነት አድርገዋል። የክሪስታል ፓላስ ሁለገብ ኤቤሬቺ ኢዜ በዚህ ክረምት ከለንደኑ ክለብ ሊለቅ ይችላል ተብሎ ሲነገር፣ እንደ አርሰናል ያሉ ክለቦች ደግሞ ፊርማውን ለማግኘት በትልቁ እየተንቀሳቀሱ ነው ብሏል ግሬም ቤይሊ። እንግዲህ ተጫዋቹ አዲስ ፈተናን ለመፈለግ በዚህ ክረምትም እንደሚለቅ ይጠበቃል። አርሰናል ተጫዋቹን ለማስፈረምም ጥያቄ ማቅረባቸው ተዘግበዋል። አርሰናሎች በግራ መስመር በኩልም እንደ አማራጭ አድርገው ነው የሚመለከቱት። ቤይሊ እንዲህ ሲል የተናገረው አርሰናል በግራ መስመር ላይ እንደ አማራጭ አድርገው ስለሚመለከቱት ጥያቄ አቅርበዋል። ነገር ግን ከሊቨርፑል፣ ቸልሲ፣ ማንቸስተር ዩናይትድ እና ኒውካስል ዩናይትድን በተወሰነ ደረጃ ፍላጎቶች ነበሩ። ነገር ግን አርሰናል ይህንን ተጫዋች ለማስፈረም በትልቁ የተንቀሳቀሰ ቡድን ነው። አርሰናሎች ከቶተንሃም ሆትስፐርስ፣ ሊቨርፑል፣ ቸልሲና ማንቸስተር ዩናይትድ ፉክክር እንግዲህ ገጥማቸዋል ተብሎ አይታሰብም። ከዚህ በኋላ እነዚህ ሁሉ ክለቦች እንግዲህ ለ26 ዓመቱ ተጫዋች ጥያቄን ማቅረብ ፍላጎታቸው ነበር። አሁን ላይ ግን ወደ አርሰናል የሚዘዋወር እንደሆነ በርካቶች ያምናሉ። እንግሊዛዊ ኮከብ ለትልቅ ዋንጫም የሚጫወት ትልቅ ክለብን ለመቀላቀልም ፍላጎቱ ነው። ተጫዋቹ በኮንትራቱ ላይ 68 ሚሊዮን ፓውንድ የመልቀቂያ ውል ያለው ሲሆን ክሪስታል ፓላሶች ክፍያውን በከፊል ለመቀበልም ተዘጋጅተዋል። ይህ በእርግጥም ተጫዋቹን ለማስፈረም ተስፋ ለሚያደርጉት ክለቦችም ቀላል ያደርገዋል። ኤቤሬቺ ኢዜ ከክሪስታል ፓላስ ጋርም በፕሪሚየር ሊጉ ራሱንም አረጋግጧል። እናም በሀገሪቱ ላሉ ትልልቅ ክለቦችም የመጫወት ብቃትም እንዳለው ነው የሚታመነው። አርሰናል ባለፈው የውድድር ዘመን በፕሪሚየር ሊግና በአውሮፓ ቻምፒየንስ ሊግ ጥሩ እንቅስቃሴን አድርጓል። በመጪው ዓመትም የበለጠ ለመሻሻልና ትልቅ ዋንጫን ለማሸነፍም ይፈልጋሉ። እንደ ኤዜ ያለ አይነት ተጫዋች ደግሞ መፈረም ማስፈረምም እነሱን ሊያሳድግ እንደሚችል ነው የሚታመነው። ኤዜ በሶስት በኩል በአርሰናል ፈጠራን ይጨምራል። ተጫዋቹ ባለፈው የውድድር ዘመን 14 ጎሎችን ሲያስቆጥር 11 ለጎል የሚሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። እንደ አርሰናል ባሉ የተሻለ ቡድን ውስጥም ቢጫወት ቁጥሮቹ ሊሻሻሉ ይችላሉ። ለማንኛውም ኤዜ ግን መልቀቁ እርግጥ ሲሆን ማረፊያው አሁን ላይ ደግሞ ጥያቄ እንደሆነ ነው እየተገለጸ የሚገኘው። ጋዜጠኛው ማንቸስተር ዩናይትድ የ23 ዓመቱን አማካይ ይፈልገዋል ሲል እየተናገረ ነው። የሚድልስቦሮው አማካይ ሃይደን ሃኪኒ በክረምቱ የዝውውር መስኮት ክለቡን ሊለቅ እንደሚችል ተነግሯል። እንደ ማንቸስተር ዩናይትድ፣ ዌስትሃም ዩናይትድ፣ ክሪስታል ፓላስ እና ቶተንሃም ባሳለፍነው የውድድር ዘመን ተጫዋቹን በተለያዩ ጨዋታዎች ላይ ተመልክተውታል። በዚህም ክረምት ደግሞ ብዙ ክለቦችም ሃይደን ሃክኒን እንዲሁ ለማስፈረም ፍላጎት ነው ያላቸው። ጋዜጠኛ ግሬም ቤሊ ስለ አማካዩ ሲናገርም ሚድልስቦሮ ለመሸጥ አይገደዱም፣ ነገር ግን ሮብ ኤድዋርድስ መመለስ ከፈለገ የተወሰነ ገንዘብ ያስፈልጋቸዋል። እናም የአካዳሚ ምሩቆችን መሸጥ ግድ ነው። የሚድልስቦሮ አካዳሚ ተጫዋቾችን በተወሰነ ደረጃ በቡድን ውስጥ አሉ። ስለዚህም ደግሞ ሀኪኒን ይለቃል ብዬ እጠብቃለሁ። እንደ ክሪስታል ፓላስ፣ ኖቲንግሃም ፎረስት፣ ቶተንሃም፣ ማንቸስተር ዩናይትድ እና ዌስትሃም ዩናይትድ ያሉ ቡድኖች ደግሞ እየተመለከቱት ነው። እንግዲህ ይህ ተጫዋች ለፕሪሚየር ሊጉ በቂ ብቃት አለው ተብሎ ይታመናል። እናም ለዋንጫ የሚታገልበትን ክለብም ለመቀላቀል ነው የሚፈልገው። እንደ ማንቸስተር ዩናይትድ እና ቶተንሃም ያሉ ክለቦችም ለተጫዋቹ አስደሳች መዳረሻዎች ሊሆኑ ይችላሉ። በሀገሪቱ ውስጥ ካሉ ትልልቅ ክለቦች መካከል ናቸው። እናም አቅሙን እንዲያወጣም የሚያግዙበት መድረክም አላቸው ነው የተባለው። ቶትንሃም ሆትስፐርስ የቻምፒየንስ ሊግ ቦታን አረጋግጠዋል። ይህ ደግሞ ማራኪ መዳረሻ ያደርጋቸዋል። በሌላ በኩል ማንቸስተር ዩናይትድ በዓለም ላይ ካሉ ትልልቅ ክለቦች አንደኛው ነው። ሁለቱም ክለቦች ጥራት ያለው የመሀል አማካይ ያስፈልጋቸዋል። እናም የ23 ዓመቱን ወጣትም ምርጥ ግዢ ሊሆንላቸው ነው የሚችለው። ቤሊ ሲናገር ከ20 እስከ 25 ሚሊዮን ፓውንድ የሚደርስ ክፍያ ዝውውሩን እንደሚያጠናቀቁት ይሰማዋል። ማንቸስተር ዩናይትድ እና ቶተንሃም በእርግጠኝነት ይህን ዋጋ ለመክፈልም የሚያስችል አቅም አላቸው። ለወደፊቱ ጥራት ያለው ወጣትም የመሀል አማካይ እንደሚፈልጉ ነው የሚነገረው። እናም የ23 ዓመቱ ወጣትም በቀላሉ ያንን ቦታ ሊያረጋግጥላቸው ይችላል። ወደ ፕሪሚየር ሊግ የመሄድ እድሉ ለወጣቱ አማካይ ውድቅ ለማድረግም አስቸጋሪ ይሆናል። እናም እንደ ማንቸስተር ዩናይትድ እና ቶተንሃም ያሉ ታላላቅ ክለቦችም ዝውውሩን ቢሞክሩ ሚድልስቦሮ ለመልቀቅም እንደማያመነቱ ተስፋ ያደርጋል ተብሎ ነው የሚጠበቀው። አስቶን ቪላ ኮከቡን በ5 ሚሊዮን ፓውንድ ሊሸጥም ይችላል። አስቶን ቪላ በክረምቱ ከሉካስ ዲኜ ጋር ለመለየትም በዝግጅት ላይ ሲሆኑ ክለቡ በኡናይ ኤምሪ ስር ቡድናቸውን በአዲስ መልክም ለማዘጋጀት ልምድ ያለውን የግራ መስመር ተከላካይም የሚቀርብላቸውን ጥያቄ ለመቀበል መዘጋጀታቸውን የተናገረው። በ January 2022 ከኤቨርተን ቪላን የተቀላቀለው ፈረንሳዊ international በቪላ ድንቅ አፈጻጸም ነበረው። ነገር ግን ክለቡ ቡድኑን ለማደስና ሚዛናዊ ለማድረግ በማለምም የወደፊት እጣ ፈንታው በቪላ ፓርክ አጠራጣሪ ነው። ስለሆነም በዚህ ክረምት አስቶን ቪላ ከሉካስ ዲኜ ጋርም ለመለየት ዝግጁ እንደሆኑ የሚያሳዩ ሪፖርቶች እየወጡ ነው። የ31 ዓመቱ ሉካ ዲኜ አሁንም በገበያው ውስጥም ዋጋ ያለው ሲሆን ቪላ ከ5 እስከ 10 ሚሊዮን ፓውንድም ክፍያ እንደሚፈልግ ነው የተሰማው። የቀድሞው የቪላ ስካውት ብሪያን ኪንግም ስለ ተጫዋቹ ዝውውር እንዲህ ነው ያለው። ዲኜ አሁን ላይ 31 ዓመቱ ነው። ኮንትራቱ ሊጠናቀቅ አንድ ዓመት ብቻ ነው የቀረው። ስለዚህም ደግሞ ቪላ ለመሸጥ ጊዜው አሁን ሊሆን እንደሚችል ይሰማቸዋል። ጥሩ ጥያቄ ከመጣ አስቶን ቪላ ለመቀበል ዝግጁ ይሆናል ብዬ አስባለሁ። ለሉካ ዲኜም ከ5 እስከ 10 ሚሊዮን ፓውንድም የሚፈልጉ ይመስለኛል ሲልም ጭምር ነው የተናገረው። ቪላ እንግዲህ የደሞዝ ሂሳባቸውን ለማስተካከልና ማጠናከሪያዎች በሚያስፈልጋቸው ቦታዎች ላይም invest እንግዲህ ለማድረግም እንግዲህ በሚፈልጉበት ጊዜ ዲኜን መልቀቅ አስፈላጊ እንደሆነ ወስነዋል። ጋላታሳራይ በዚህ ክረምት ፈረንሳዊውን የግራ መስመር ተከላካይ ለማስፈረም ስማቸው ተያይዟል። አትሌቲኮም ስሙ ሲነሳ ነበር፣ ነገር ግን እስካሁን የቀረበ ነገር እንደሌለ ነው የሚገለጸው። ቪላ የደሞዝ ሂሳባቸውን ማስተካከል ይፈልጋሉ። ቪላ ዲኜን እንግዲህ መልቀቃቸው ገንዘብ ማግኘት ብቻ ሳይሆን በቡድን ውስጥም እንዲሁ በደሞዝ ክፍያ ላይ ቦታን ያስለቅቃል። እንደ ኤሚሊያኖ ማርቲኔስ፣ ዩሪ ቴሌማንስ፣ አማዱ ኦናና ያሉ ተጫዋቾችም በ PSR ጉዳዮች ምክንያትም ከቪላ ሊወጡ እንደሚችሉ እየተነገረላቸው የሚገኙ ተጫዋቾች ናቸው። በባርሴሎና የአምበል ለውጥ ሊኖር እንደሚችል እየተጠበቀ ነው። የባርሴሎና ቦርድ አባላት ማርክ አንድሬ ቴር ሽቴገን ምንም እንኳን መቆየት ቢመርጥም እና ባይለቅም ከክለቡ ካፕቴንነት እንዲወርድ ግን ይፈልጋሉ ሲል ጋዜጠኛ ፈርናንዶ ፓሎ ተናግሯል። የጀርመኑ ግብ ጠባቂ በክረምቱ ዮሃን ጋርሲያ መምጣቱን ተከትሎ በካምፕ ኑ ያለው የወደፊት ተስፋ በአየር ላይ የተንጠለጠለ ነው። ስፔናዊው በአሁኑ ጊዜ በዓለም እግር ኳስ ውስጥ ካሉት በጣም ተስፋ ሰጪ ወጣት ተጫዋቾችም አንደኛው ነው። ጋርሲያ በ2024/25 የውድድር ዘመን በ38 ጨዋታዎች 8 ጊዜ መረቡን ሳያስደፍር በመውጣት በኢስፓኞል ድንቅ ብቃቱን በላሊጋው ማሳየት ችሏል። የጋርሲያ ብቃትም ካታላኖቹ የ25 ሚሊዮን ዩሮ የመልቀቂያ ማፍረሻን እንደሚከፍሉና ፊርማውን እንዲያረጋግጡ አነሳስቷቸዋል። ይህ በእንዲህ እንዳለ ማርክ አንድሬ ቴር ሽቴገን ለላሊጋው ሻምፒዮና ዘጠኝ ጨዋታዎችን ብቻ በማድረግም በጉዳት ምክንያት መጥፎ season ን ለራሱ ማሳለፉ የሚታወስ ነው። የ33 ዓመቱ ተጫዋች ለተወሰነ ጊዜ በደጋፊዎች መካከል መከፋፈልን አምጥቷል። አሁን ላይ ግን ባርሴሎና በዚህ ክረምት ሊለቀው ዝግጁ ይመስላል። ወንቸክ ሸዝኒ ኮንትራት ማራዘሚያ ይፈርማል ተብሎ ሲጠበቅ ካታላኖቹ የግብ ጠባቂ ዲፓርትመንታቸውን ለማስተካከልም እየፈለጉ ነው። የላሊጋው ሻምፒዮናዎች የሰርጂ ሮቤርቶን መልቀቅን ተከትሎ ባለፈው ክረምትም የክለቡን ካፕቴንነት ለማርክ አንድሬ ቴር ሽቴገን አስረክበዋል። ሆኖም አንዳንድ የክለቡ ኃላፊዎች በዚህ ክረምት የካፕቴንነት ለውጥን ይፈልጋሉ። የባርሴሎና ቦርድ ኢኒጎ ማርቲኔዝን፣ ፍራንኪ ዲዮንግን፣ ሮናልድ አሮሆን፣ ፔድሪን፣ ራፊኒሃን በካምፕኑ ካፕቴን እንዲሆኑም እጩ አድርገዋቸዋል። ሆኖም ግን በጉዳዩ ላይ የመጨረሻ ውሳኔ በሃንስ ፍሊክ እንደሚወሰን ነው ዘገባው የገለጸው። በቅርብ ጊዜ ዘገባዎችም ጀርመናዊው ግብ ጠባቂ ክለቡን ለመልቀቅም ከካታላኖቹ ጋርም ኮንትራቱ እንዲቋረጥለትና ሙሉ ደሞዝንም እንዲከፍል ይፈልጋል። ቴርስቴገን በዚህ ክረምትም ከቸልሲ፣ ሞናኮ፣ ጋላታሳራይ የቀረቡለትን ጥያቄዎች ውድቅ አድርጓል። ተጫዋቹ በካምፕ ኑ እስከ 2028 ድረስም ኮንትራት እንዳለው የሚታወቅ ነው። ማንቸስተር ዩናይትዶች ፖርቱጋላዊውን ኮከብ ይፈልጉታል። ዩናይትዶች ፖርቱጋላዊውን ራፋኤል ሊያኦን በክረምቱ ወደ ኦልድትራፎርድ ለማምጣት እያሰቡ ነው ሲል ኮት ኦፍሳይድ ዘግቦታል። ማንቸስተር ዩናይትድ የ2024/25 የሊጉን የውድድር ዘመን በ15ኛ ደረጃ በማጠናቀቅ ለትልቅ የውድድር ዘመንም ዝግጅት የፊት መስመራቸውን ለማደስም እንደሚፈልጉ እየተገለጸ ነው። ዘገባው እንዳለው ከሆነ የሩበን አሞሪም ቡድን በክረምቱ ከሚላን እንደሚለቅ ለሚጠበቀው ራፋኤል ሊያው ጥያቄ ለማቅረብም ተዘጋጅተዋል። የክንፍ ተጫዋቹን ቅድሚያ ኢላማቸው አድርገውታል። እናም ደግሞ ከሚላን መውጣቱን ካረጋገጡ በኋላ ለማስፈረምም የመክፈቻ ጥያቄ ለማቅረብም እየተዘጋጁ ነው። ማንቸስተር ዩናይትድ በዚህ ክረምት አሊሃንድሮ ጋርናቾንና ማርከስ ራሽፎርድን ጨምሮ በርካታ የመስመር አጥቂ ተጫዋቾችን ሊለቁ ነው። እናም በቦታው ላይ ተጨማሪ ዝውውርን ማድረግ ይጠበቅባቸዋል። እናም የራፋኤል ሊያኦ አድናቂ ጥራትና የመስመር ላይም እንዲሁ ብቃትም እጅጉ የማረካቸው ይመስላል። በኤሲ ሚላን ራፋኤል ሊያው እስከ 2028 የሚያቆየው ኮንትራት አለው። ይህም ደግሞ የውል ማፍረሻ ወደ 175 ሚሊዮን ዩሮ ገደማ ነው። ነገር ግን በዚህ ክረምትም በበርካታ ክለቦች የሚፈለገው የ26 ዓመቱ ተጫዋችም ሽያጭን ለማቃለል ከዚህ ገንዘብ ግማሽ ያክሉንም ለመቀበል ፍቃደኞች ይሆናሉ። አርሰናል፣ ቸልሲ፣ ባየር ሙኒክ እና ባርሴሎና ከራፋኤል ሊያው ጋር ሲያያዙ ነበር። አርሰናሎች ከተወካዮቹ ጋርም ንግግር ማድረጋቸው ተዘግቦ ነበር። ኦልድትራፎርድ ለቀድሞ የሊል ሰው ምቹ መዳረሻ ይሆናል። ነገር ግን የሩበን አሞሪም ቡድን ለዝውውር ፋይናንስም የሚያስፈልጋቸውን ገንዘብ ማሰባሰብ ይኖርበታል። ራፋኤል ሊያው በ2024/25 የውድድር ዘመን ለኤሲ ሚላን 12 ጎሎችን አስቆጥሮ 13 አሲስቶችን አድርጓል። በታሪካቸው ለሁለተኛ ጊዜ የአውሮፓ ኔሽንስ ሊግ ዋንጫን ሲያሸንፉ ከክሪስቲያኖ ሮናልዶ ጋር በመሆን ለፖርቱጋልም ትልቅ ነገር ማድረጉ የሚታወስ ነው። አልናስር በድጋሚ ከአጥቂው ጋር ስማቸው እየተነሳ ነው። የክሪስቲያኖ ሮናልዶ ክለብ አልናስር የባየር ሌቨርኩዘኑን አጥቂ ቪክቶር ቦኒፌስን ለማስፈረም የሚያደርገውን እንቅስቃሴ በድጋሚ ለመጀመር እያሰቡ ነው ሲል ታማኙ ጋዜጠኛ ቤን ጃኮብስ ዘግቧል። በተጨማሪም ይሄ መረጃ ደግሞ ጋዜጠኛ ያጊዝም ዘግቦታል። ቦኒፌስ በ2023/24 የውድድር ዘመን በቡንደስሊጋ ውስጥም ካሉ ምርጥ አጥቂዎች አንዱ በመሆን 21 ጎሎችን በማስቆጠር 10 አሲስቶችን በማድረግ በሁሉም ውድድሮች 34 ጨዋታዎችን አድርጎ የ24 ዓመቱ ተጫዋች ሌቨርኩዘን የሊግ ዋንጫን ጨምሮ ሶስት ዋንጫዎችን እንዲያገኝም ትልቅ ሚናን ተጫውቶ ነበር። ይሁን እንጂ ናይጄሪያዊው international ባለፈው የውድድር ዘመን መነሻ ቦታውን በፓትሪክ ሺክ አጥቷል። በዚህ ዓመት መጀመሪያ ላይ አንደርሰን ታሊስካ ከክለቡ መልቀቁን ተከትሎ አልናስር ሊተካው ከሚችለው ቦኒፌስ ጋርም የላቀ ድርድር ላይ ነበር። ነገር ግን የክሪስቲያኖ ሮናልዶ ቡድን ስምምነቱን ለማግኘት ቢቃረቡም በመጨረሻም ዦን ዱራንን ከአስተን ቪላ በ64 ሚሊዮን ፓውንድ ለማስፈረም መርጠዋል። እንዳለመታደል ሆኖ አልናስር የውድድር ዘመኑን ያለ ዋንጫ ስላጠናቀቀ የ21 ዓመቱ ዦን ዱራን ብዙም ተጽዕኖ አልነበረውም። በተጨማሪም አልናስር የክሪስቲያኖ ሮናልዶን ይሁንታ ተከትሎ የቀድሞ የአልሂላሉን አለቃ አሰልጣኝ አድርገው እንግዲህ ሲሾምም እንግዲህ ተረጋግጧል። የዝውውር expert የሆነው ፋብሪዚዮ ሮማኖ እንዳለው ከሆነ የቀድሞ የአልሂላል አሰልጣኝ ሆርጌ ሄሱስ ቀጣዩ የአልናስር አሰልጣኝ ሆነዋል።
አልናስር ከስቴፋኖ ፒዮሊ ጋር ተለያይተዋል። ይህም የሳዑዲ ፕሮ ሊግ ውስጥም አንድ የውድድር ዘመን ባነሰ ጊዜ የኃላፊነት ቆይታቸው አብቅቷል። የ70 ዓመቱ አዛውንት በአልሂላል ታላቅ ስኬትም አግኝተዋል። አምስት ዋንጫዎችንም እንዲያሸንፉ መርዳታቸው የሚታወስ ነው። ፈረንሳዊው አማካይ ወደ እንግሊዝ ሊመለስ ይችላል። ሰንደርላንድ በዚህ ክረምት የቀድሞውን የአርሰናል አማካይ ማቴዎ ጎንዶዚን ለማስፈረም እየተመለከቱት ነው ሲል አርኤምሲ ስፖርት ዘግቧል። ፈረንሳዊ በ2018 ክረምት ላይም ከሎሪዮ ወደ ኤምሬትስ ከደረሰ በኋላ ከደጋፊዎች ጋር በፕሪምየር ሊግ የሚጠበቀውን ያክል አልሆነም። ማቴዎ ጎንዶዚ በ2022 በቋሚነት ከመልቀቁ በፊትም በኸርታ በርሊን እና በማርሴ በውሰት ቆይታ ነበረው። ከፍሬንች ሊግ ዋኑ ክለብ ጋርም ካደረገው የአንድ የውድድር ዘመን ቆይታ በኋላ የ26 ዓመቱ ተጫዋች ወደ ላትሲዮ መሄድም ችሏል። ሆኖም ግን የቀድሞ የአርሰናል ተጫዋች በዚህ ዓመትም ወደ ፕሪምየር ሊግ የመመለስ እድል እንዳለው ነው የሚገለጸው። ሰንደርላንድ ጆቤ ቤሊንግሃምን በክረምቱ ወደ ቦሩሲያ ዶርትመንድ ልከውታል። እናም እሱን ለመተካት ደግሞ አዲስ ተጫዋቾችን ማምጣት ይፈልጋሉ። ሰንደርላንዶች ከዓመታት በኋላ በዚህ የውድድር ዘመን ወደ እንግሊዝ ፕሪምየር ሊግ መመለሳቸውን ያረጋገጡ ሲሆን ቡድናቸውን ለማጠናከርም ይፈልጋሉ። የሚገርመው የሰንደርላንዱ አሰልጣኝ የሆኑት ሬጂስ ለብሪስ ጉንዶዚን እንግዲህ በሎሪዮ ያሰለጠነው ስለነበር እንደ ትልቅ አማራጭም ይመለከተዋል። የእንግሊዙ ቡድን ስለ ተጫዋቹ እንግዲህ ተገኝነትም ለመጠየቅ ላትሲዮን ቀድሞ ማናገር ችለዋል። የጣሊያኑ ቡድን በገንዘብ ችግር ውስጥ ነው። እናም ደግሞ ትክክለኛ ዋጋ ከመጣላቸው ስምምነቱን ሊፈቅዱ የሚችሉበት እድል በጣም ሰፊ እንደሆነ የሚያሳዩ ሪፖርቶችን እየተመለከትን ነው የምንገኘው። የሚገርመው የሰንደርላንዱ አሰልጣኝ ሬጂስ ለብሪስ ጉንዶዚን እንግዲህ በሎሪዮ ስላሰለጠኑት አሁንም በትልቁ ይህንን ተጫዋች ማግኘት ይፈልጋሉ። ሰንደርላንዶች ፍላጎታቸው ተጨባጭ አቅርቦት በማድረግም ንግግር አልጀመሩም። ፈረንሳዊው ለመልቀቅ ክፍት መሆኑ ግልጽ አይደለም። ነገር ግን ተጫዋቹ ወደ እንግሊዝ ተመልሶ በድጋሚ ራሱን ለማሳየት ትልቅ እድል ይኖረዋል። ማቴዎ ጉንዶዚ በኤምሬትስ ቆይታው ለአርሰናል 82 ጨዋታዎችን ተጫውተዋል። በፕሪምየር ሊጉ 57 ጨዋታዎችንም ማድረጉን የምናስታውሰው ነው። ሊቨርፑል ለዳርዊን ኑኔስ ትልቅ ዋጋን ነው የሚፈልጉት። ሊቨርፑሎች በክረምቱ አጥቂውን ዳርዊን ኑኔስን ለመሸጥ 70 ሚሊዮን ፓውንድ እንደሚፈልጉ ተዘግቧል። ዩራጓዊውን ለማስፈረም ናፖሊ ለዝውውሩ ፍላጎት በይፋ አሳይቷል። ኑኔዝ ባለፈው የውድድር ዘመን 17 ጨዋታዎችን በአርኔ ስሎት ስር ጀምሯል። በፕሪሚየር ሊጉ 8 ጨዋታዎችን በቋሚነት ጀምሯል። በአጠቃላይ 47 ጨዋታዎችን አድርጎ 7 ጎሎችን አስቆጥሮ 7 አሲስቶችን አድርጓል። አሁን ላይ በክረምቱ ክለቡን መልቀቅ ይችላል። እንደ ሚረር ዘገባ ከሆነ ሊቨርፑል ለዳርዊን ኑኔስ 70 ሚሊዮን ፓውንድ እየጠየቁ ሲሆን ኮንትራቱ በ2028 ያበቃል። በ2022 ከቤኔፊካ በ64 ሚሊዮን ፓውንድ አስፈርመውታል። በአጠቃላይ ሊቨርፑል ለቤኔፊካ ወደ 85 ሚሊዮን ፓውንድ መክፈላቸው አይቀርም። ተጫዋቹ ለሊቨርፑል በ143 ጨዋታዎች 40 ጎልና 26 አሲስቶችን ያስመዘገበው። ናፖሊ በዚህ ክረምት ዳርዊን ኑኔስን ለማስፈረም ፍላጎት አሳይተዋል። ነገር ግን ዋጋው ወደ 50 ሚሊዮን ፓውንድ እንዲቀንስም ተስፋ አላቸው። ቪክተር ኦስሜን በ67 ሚሊዮን ፓውንድ አካባቢ እንደሚለቅ ተስፋ በማድረግ ለዳርዊን ኑኔስም ዝውውር ገንዘብ እንደሚያገኙ ተማምነዋል። አንቶኒዮ ኮንቴ የሴሪውን ዋንጫ በማንሳት በሚቀጥለው የውድድር ዘመን በአውሮፓ ቻምፒየንስ ሊግ ለመሳተፍም በዝግጅት ላይ በመሆኑ ቡድናቸውን ማጠናከር ይፈልጋሉ። ሊቨርፑል በዚህ ክረምት እስካሁን ያወጡትን ወጪ ግምት ውስጥ በማስገባት ፍላጎታቸውን በሽያጭ ላይም ከልክ በላይ የማድረግ ፍላጎት አላቸው። ለፍሎሪያን ቬርትስ፣ ሚሎስ ኬርኬዝ፣ ጀረሚ ፍሪምፖንግ 185 ሚሊዮን ፓውንድ አውጥተዋል። ኑኔዝ የሚለቅ ከሆነ አጥቂ ለማስፈረምም ገንዘብ ያገኛሉ ተብሎ ነው የሚጠበቀው። በሊቨርፑል በቀጣይ የመሀል አጥቂ እንደ ዋና አጀንዳ እንደሆነ ይታወቃል። ሊቨርፑሎች ከዳርዊን ኑኔስ መልቀቅ በኋላ አዲስ የመሀል አጥቂ ፍለጋ ወደ ገበያው ይወጣሉ። ስለሆነም የዳርዊን ኑኔስ ትልቅ ሽያጭም ለአርኔ ስሎት የአዲስ አጥቂ እንግዲህ ፊርማ ትልቅ ድጋፍም ሊያደርግ ይችላል። ናፖሊና የሳዑዲ ቡድኖችም በቀጣይ ሳምንታት ለዳርዊን ኑኔስም ዝውውር ጥያቄ ያቀርባሉ ተብሎ ነው እየተጠበቀም የሚገኘው። ቀያዮቹ ተከላካይ ለማስፈረም እየሰሩ ነው። ሊቨርፑሎች የቀድሞውን የቼልሲ ተከላካይ ማርክ ጉሂን በቅርብ ቀናት ውስጥ አዘዋውረው እንደሚያጠናቀቁ ይፋ እየተደረገ ይገኛል። ዘሚረር እንደዘገበው ከሆነ እንግሊዛዊው ተከላካይ ከክሪስታል ፓላስ ጋርም ያለው ውል ከ12 ወራት በኋላ ያበቃል። እናም ገና አዲስ ውል አልፈረመም። ሊቨርፑሎች በዚህ ክረምትም የኋላ መስመራቸውን ለማጠናከር በዝግጅት ላይ ሲሆኑ ጃሬል ኳንሳን በቅርቡ ባየር ሌቨርኩዘንን መቀላቀሉ ተረጋግጧል። ይህ በእንዲህ እንዳለ የመርሲሳይዱ ክለብ በአንፊልድ ያለው ኮንትራትም በ2026 የሚያበቃውን የኢብራሂማ ኮናቴን የወደፊት እጣ ፈንታ ላይም እርግጠኛ መሆን አልቻሉም። ሊቨርፑሎች ጉዳዩን ለመፍታትም ማርክ ጉሂን ለማስፈረም ይፈልጋሉ። በቅርቡ ከተጫዋቹም ንግግር ያደርጋሉ ተብሎ ይጠበቃል። ቀያዮቹ በዝውውር ገበያው እስካሁን ንቁ ተሳትፎዎችን አድርገዋል። የመርሲሳይዱ ክለብ ለአዳዲስ ተጫዋቾች እንግዲህ በርካታ ገንዘቦች ያወጡ ሲሆን እንግሊዛዊ በ2021 ክረምትም ቸልሲን ለቆ ወደ ሴልኸርስት ፓርክም ከሄደ በኋላ በሊግ ውስጥም ካሉ ምርጥ ተከላካዮች አንዱ ሆኖ ብቅ ብሏል። የማርክ ጉሂ ጥራት ቀድሞውኑ ሊቨርፑልን አስደስቷል። ነገር ግን የ24 ዓመቱ ተጫዋች በዚህ ክረምት አማራጮቹ ብዙ ናቸው። ጉሂ የወደፊት ሕይወቱ ለቀያዮቹ ከመስጠቱ በፊትም የቋሚ የጨዋታ ጊዜን ማረጋገጥ ሊያስፈልገው ይችላል። ይህ በእንዲህ እንዳለ ክሪስታል ፓላስ እንግሊዛዊውን በ70 ሚሊየን ፓውንድም መሸጥ እንደሚፈልጉ ነው የተዘገበው። ነገር ግን የተጫዋቹ የኮንትራት ሁኔታ በዋጋው ላይ ተጽዕኖ እንደሚኖረው ያውቃሉ። በ40 ሚሊየን ፓውንድም ሊለቁት ይችላሉ። ቸልሲ በስምምነቱ 20 ፐርሰንትም የሚያገኝበት የመሸጫ አንቀጽ አለው። ነገር ግን እንግዲህ የቀድሞ ክለቡ ቸልሲ ማርክ ጉሂን እየፈለጉት ሲሆን ከሁለቱ ክለቦች በላይ ደግሞ ኒውካስል ዩናይትድም ለማርክ ጉሂ ዝውውርም በድጋሚ ቅርብ ሆነው በጥያቄያቸው ውድቅ ተደርጎባቸው እንደነበር የሚታወስ ነው። የአንቸሎቲ ሚና ብቅ ካለ በኋላ ካርሎስ ካሴሚሮ በማንቸስተር ዩናይትድ ለመልቀቅ የመጨረሻ ውሳኔውን እንደሚወስን ይታሰባል። ካሴሚሮ ላለፉት 18 ወራት የሳዑዲ አረቢያ ፍላጎትን እየሳበ ነው። ዩናይትዶች ከፍተኛ ደሞዝ ሂሳባቸውን ለመቀነስ ሲጥሩ ካሴሚሮን ለመልቀቅ ሞክረዋል። ነገር ግን አሁን ላይ በኦልድትራፎርድ ለመቆየት ተዘጋጅተዋል። ከፍተኛ ገቢ የሚያገኘው ብራዚላዊ አማካይ ካሴሚሮ በካርሎ አንቸሎቲ የዓለም ዋንጫ ቡድን ውስጥም ለመግባት ሲል በሚቀጥለው season በማንቸስተር ዩናይትድ ሊቆይ እንደሆነ እየተገለጸ ነው። በሳምንት 350 ሺህ ፓውንድ የሚያገኘው ካሴሚሮ የቀድሞ የሪያል ማድሪድ አለቃ በዚህ ወር መጀመሪያ ላይ የመጀመሪያ የብራዚል ብሔራዊ ቡድን ጨዋታውን ሊያደርጉ ጥሪ ደርሶት ነበር። የ33 ዓመቱ ተጫዋች የሚቀጥለው ክረምትም በካናዳ፣ በሜክሲኮና በዩናይትድ ስቴትስ ኦፍ አሜሪካ ለሚደረገው የዓለም ዋንጫ ውድድርም በቡድን ውስጥ ለመሆንም ፍላጎት እንዳለው ነው የሚነገረው። ካሴሚሮ በማንቸስተር ዩናይትድ ከቆየ ለሶስተኛው የዓለም ዋንጫ ውድድርም የመጫወት እድል አለው። ይህም እድሉ ደግሞ በፕሪሚየር ሊግ የመቆየት እንዲጨምር ያምናል። ካሴሚሮ ላለፉት 18 ወራት የሳዑዲ አረቢያ ፍላጎትን እየሳበ ነበር። ነገር ግን በውድድር ዘመኑ መገባደጃ ላይ ወደ ሩበን አሞሪም እቅድ የገባ ይመስላል። አዲሱ የብራዚል አሰልጣኝ አንቸሎቲ የ2 ዓመት ኮንትራት ከፈረሙ በኋላ በመጀመሪያ ጨዋታቸው ከኢኳዶር እና ከፓራጓይ ጋር ለዓለም ዋንጫ ማጣሪያ ካሴሚሮን ጠርተውት ነበር። ካሴሚሮ በሁለቱም ጨዋታዎች 90 ደቂቃ ሲጫወት ብራዚል 4 ነጥብ በማግኘት ከደቡብ አሜሪካ የማጣሪያ የደረጃ ሰንጠረዥ ሶስተኛ ደረጃ ላይ እንድትቀመጥ አድርጓታል። አንቸሎቲ ካሴሚሮን በሳንቲያጎ ቤርናቢው ያስተዳድሩት የነበረ ሲሆን ከ3 እንግዲህ አመታት በፊት በ70 ሚሊዮን ፓውንድ ዩናይትድ ለመሸጥም በተደረገው ውሳኔ አልተስማሙም ነበር አሰልጣኝ ካርሎ አንቸሎቲ። ካሴሚሮ ዩናይትድን እንግዲህ ኮንትራቱ ሊጠናቀቅ አንድ አመት ቀርቶታል። ምንም እንኳን ቀያዮቹ ለ12 ወራት ማራዘሚያ አማራጭ ቢኖራቸውም በአሳዛኝ የውድድር ዘመን የመጨረሻዎቹ ወራት ሩበን አሞሪምን ያስደነቀው ብራዚላዊ ወደ ሳዑዲ በማምራትም ገንዘብ ለማግኘት ከወሰነ ዩናይትድ በመንገዱ ላይ እንደማይቆም ጭምር ነው የሚነገረው። ቼልሲዎች ኤሚሊያኖ ማርቲኔዝን እንዲያስፈርሙ ጥሪ ቀረበላቸው። ማንቸስተር ዩናይትድ ኤሚሊያኖ ማርቲኔዝን በክረምቱ የዝውውር መስኮት ላይ ለማስፈረም ተገናኝተዋል። እናም በደቡብ አሜሪካ ላይ ያለው እምነትም ተጫዋቹን ቼልሲን ከመቀላቀሉ በፊት ወደ ኦልድትራፎርድ መሄድን እንደሚመርጥ ነው የተገለጸው። ቼልሲዎች የአስተን ቪላውን ግብ ጠባቂ ኤሚሊያኖ ማርቲኔዝን በ45 ሚሊዮን ፓውንድ እንዲያስፈርሙ የዝውውር እድል ቀርቦላቸዋል። ቪላ የፕሪምየር ሊግ የ PSR ሕግን ለማጠቃለልና ቼልሲዎች አዲስ ቁጥር አንድ ግብ ጠባቂም ለማግኘት በገበያው ላይ መሆናቸውን በመገንዘብ የዓለም ዋንጫ አሸናፊው ላይ ለመስማማት ይፈልጋሉ። ማንቸስተር ዩናይትዶች የ32 ዓመቱን የቀድሞ የአርሰናል ግብ ጠባቂ ለማስፈረም ጋርም ስማቸው ተይዟል። እናም በደቡብ አሜሪካ ሰውም ያለው እምነት ወደ ኦልድትራፎርድ መሄድን እንደሚመርጥ ነው። ነገር ግን የዩናይትዱ አለቃ ሩበን አሞሪም በዚህ ክረምትም ከግብ ጠባቂው በፊት ሌሎች ቅድሚያ የሚሰጣቸው ጉዳዮችም እንዳሉ ነው የሚገለጸው። እናም ዩናይትዶች ለአንድሬ ኦናና 35 ሚሊዮን ፓውንድ ለመክፈል የሚፈልግ ክለብ ካገኙ በስተቀር አዲስ ቁጥር አንድ ግብ ጠባቂ መግዛት አይችሉም። ይህ ደግሞ በሮበርት ሳንቼዝ እና ፊሊፕ ጆርገንሰን ላይ እምነት ላጡት አሰልጣኝ ኤንዞ ማሬስካ በቶሎ ጥያቄ አቅርበው ዝውውሩን እንዲጨርሱ በር ይከፍትላቸዋል። ማርቲኔዝ በስታምፎርድ ብሪጅ በምክትል አሰልጣኝነት እየሰራ ባለው ዊሊ ካባሌሮ እጅጉን ይወደዳል። የሀገሩ ልጅ ዝውውሩን እንዲያጠናቅቅም ይፈልጋል። ማርቲኔዝ በቪላ ፓርክ ባሳለፍነው 6 ዓመታትም ልዩ ነበር። የ2022 የኳታር የዓለም ዋንጫ እንግዲህ ሀገሩ ዋንጫ ሲያሸንፍም ለአርጀንቲና ጥሩ ብቃትን ካሳየ በኋላ የዓለም ምርጥ ግብ ጠባቂ ተብሎም ለተከታታይ ዓመት መመረጥ መቻሉንም የምናስታውሰው ጉዳይ ነው።
የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ በተለይ በምሽቱ የስፖርት የመረጃ ሰዓታችን ወደ እናንተ ያዝንላችሁ አዳዲስ የዝውውር ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁን ከእኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን ያደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ በድጋሚ የምንገናኝ ይሆናል። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።